በሚል መሪ ቃል በዚህ ኮንፈረንስ ለመታደም እንኳን ደህና መጣችሁ። ለውጥ እንደሚታወቀው በብዙ መንገድ ውጣ ውረዶቹ ከባድ ነው፣ ፈተናው ከባድ ነው። በሀገራችን ከዚህ በፊት የነበሩ ለውጦችም የሀገረ መንግስት ግንባታውን ሳይሳካ አብዛኞቹ ለውጦች መንገድ ላይ ቀርተዋል። ለምሳሌ የ1960ዎቹ ለውጥ በከፍተኛ ደረጃ በጉጉት ሲጠበቅ የነበረው ለውጥ ወታደራዊ መንግስቱ ስልጣን ከያዘ በኋላ ለውጡ በሚፈልገው ደረጃ ሀገረ መንግስት በመገንባት ኢትዮጵያን ሳያሻግር ቀርቷል። እንዲያውም በዛ ወቅት በጣም በርካታ ምሁራኖችን ያጣንበት ጊዜ ነበረ። ነጭ ሽብር፣ ቀይ ሽብር በማለት እዚህ ጎንደር እንደምታውቁት በተለይ ብዙ ወንድሞቻችን ያጣንበት ጊዜ ነበረ። የ1983 ለውጡም ደግሞ የአማራ ሕዝብ ታግሎ አታግሎ ወያኔን 4 ኪሎ አስገብቶ ለውጡ በተፈለገው ደረጃ ሳይሄድ ቀርቶ እንዲያውም የአማራ ሕዝብ ለባሰ ባርነት ለባሰ ጭቆና የተጋለጠበት ጊዜ ነበረ። የ2010 ለውጥ ደግሞ አሁን በምናየው ደረጃ ይህን ለውጥ የወለደው የአማራ ሕዝብ ነው። ይህን ለውጥ ያመጣው የአማራ ሕዝብ ነው። እዚህ ቤት ያላችሁ ሰዎች በጣም በርካታ ጉዳዮችን በለውጥ ተሳትፋችኋል፣ ታውቁታላችሁ። ግጨውና ጎቤ ለውጡ ተወልዶ ሐምሌ 5 ጎንደር ላይ መጥቶ ወደ ባህር ዳርና ወደ ጎጃም ሰፍቶ አድጎ ብዙ ወጣቶችን ገብረንበታል። ብዙ ወንድሞቻችን መስዋዕትነት ከፍለንበታል። ይሄ ለውጥ ዝም ብሎ አልጋ ባልጋ የመጣ ነገር አይደለም። ለውጡ በሚፈለገው ደረጃ አሁንም ፈተናዎቹ ቢበዙ ፈተናዎችን ወደ ድል ቀይረን ይህን ለውጥ ለማሳካት የበኩላችን አስተዋጽኦ እንደምናደርግ ጥርጥር የለውም። ምክንያቱም ሊነጋ ሲል ይጨልማል እንደሚባለው ሁሉ በለውጡ ላይ ያሉ ውጣ ውረዶች ፈታኝና አሰቃቂ ቢሆንም ይህን ለውጥ መሻገራችን አይቀርም። ለውጡን በተገቢው መንገድ ለመምራት ቅድሚያ የውስጥ አንድነታችን ማጠናከር ያስፈልጋል። የውስጥ አንድነታችን ስናጠናክር እንደመጣለን፣ እንከበራለን፣ ኃይል አቅም እናሰባስባለን። እዚህ አካባቢ ጉድለቶቻችን በፍጥነት ማረም ማስተካከል ይጠበቅብናል። የአማራ ሕዝብ ጥያቄዎችን ምላሽ እንዲያገኙ በተለይም ደግሞ በባለፉት 32 ዓመታት ሲነሱ ሲንከባለሉ የቆዩ የአማራ ሕዝብ ጥያቄዎች አንደኛው እንደምታውቁት የማንነትና የወሰን ጥያቄ ነው። ይሄ የማንነትና የወሰን ጥያቄ አንጻራዊ በሆነ መንገድ እጃችን ላይ ነው ያለ። የወልቃይት ጉዳይ፣ የራያ ጉዳይ፣ ይሄን በአግባቡ እስከ መጨረሻው ድረስ ታግለን ህጋዊ እናደርጋለን። በተለይ በተለይ እንደ ክልል አሁን አሁን ወልቃይት አካባቢ እየተሰራ ያለውን ስራ ሁላችን የምናውቀው ነው። ይሄን ጉዳይ በየወረዳችን በየቀበሌያችን በጥፍራችን ቁመን ሰርተን ህጋዊነቱን እናስከብራለን። ሁለተኛው የአማራ ህዝብ ጥያቄ ላይ ያለ አግባብ በባለፉት 40ና 50 ዓመታት በተለይም ደግሞ ከ1967 የህወሓት ማኒፌስቶ የስሁት ትርክት አማራ ጨቋኝ፣ አማራ ጠቅላይ፣ አህዳዊ ተብሎ በሌሎች ብሔር ብሔረሰቦችም ጭምርት እንዳንከበር፣ አብረን በጋራ እንዳንኖር፣ መተማመን እንዳይፈጠር የተፈጠረብንን የስሁት ትርክት በፓርቲያችን ጥላ ስር ሁነን፣ በብልጽግና ጥላ ስር ሁነን የህዝብ ለህዝብ ግንኙነቶቻችን በማጠናከር፣ የአመራር ለአመራር ግንኙነታችን በማጠናከር ይህንን የስሁት ትርክት መልክ የሚይዝበትን መንገድ በዚህ ኮንፈረንስ እንወያያለን፣ እንመክርበታለን። ሶስተኛው የአማራ ህዝብ ጥያቄ ህገ መንግስት የማሻሻል ጉዳይ። በህገ መንግስቱ እንደምታውቁት 1987 ዓ.ም ሲጸድቅ ይህ ህገ መንግስት የአማራ ህዝብ ወኪል አልተገኘበትም፣ አልመከረበትም።
የአማራን ሕዝብ ያገለለ ህገ መንግስት ነው። ህገ መንግስቱ ሰላማዊና ዲሞክራሲያዊ በሆነ መንገድ መሻሻል መቻል አለበት። በኢትዮጵያዊነት ማዕቀፍ ውስጥ ሆነን፣ በፓርቲያችን ጥላ ስር ሆነን ይሄ ህገ መንግስት እንዲሻሻል የበኩላችን አስተዋጽኦ እናደርጋለን። በየደረጃው ያለ ህዝብ መክሮበት፣ ተወያይቶበት፣ ዘክሮበት ድርሻችን የምናካሄድበት መንገድ እንፈጥራለን። በነገራችን ላይ ህገ መንግስት ማሻሻል በየትኛውም ሀገር ያለ ነው፣ እኛ ጋር ብቻ አይደለም። ህንድ 191 አንቀጽ አለው ህገ መንግስቷ። 105 ጊዜ ህገ መንግስቱ ተሻሽሏል። So እኛ ሀገርም ሰላማዊና ዲሞክራሲያዊ በሆነ መንገድ ይህን ህገ መንግስት የማሻሻል ጉዳይ በዚህ ኮንፈረንሳችን በየደረጃው በሚካሄደው በሰላማዊ፣ በዲሞክራሲያዊ፣ በትግል ህገ መንግስቱ የሚሻሻልበትን መንገድ እንመክራለን፣ እንነጋገራለን። በአራተኛ ደረጃ የአማራ ህዝብ ጥያቄዎች የዜጎች መብት ጥያቄ ነው። የአማራ ህዝብ የዜጎች የመብት ጥያቄ ላለፉት ዓመታት ሲንከባለል የቆየበት ጉዳይ ነው ያለ። ከቦታ ቦታ ተዘዋውሮ በነፃነት መስራት፣ የእኩልነት፣ የፍትሐዊነት ተጠቃሚነትን ማረጋገጥ፣ የመምረጥ የመመረጥ መብቱ ከክልሉ ውጭ፣ እነዚህም ጥያቄዎቻችን ላይ ሰላማዊና ዲሞክራሲያዊ በሆነ መንገድ በዚህ ኮንፈረንሶቻችን መክረን እንደ ክልል የተሟላ አቋም ይዘን በጋራ የምንሰራበትን መንገድ እናመቻቻለን የሚል ሀሳብ አለን። በዚህ ኮንፈረንስ አምስተኛው የአማራ ሕዝብ ጥያቄ ከሆነው የአዲስ አበባ ጥያቄ ነው። የአዲስ አበባ ጥያቄ፣ አዲስ አበባ የአፍሪካ ህብረት ዋና መቀመጫ ናት። አዲስ አበባ የኢትዮጵያ መዲና ናት። አዲስ አበባ የሁላችን ናት። ይህንን ጉዳይም በሂደት ከሌሎች ጋር አብረን መክረን የምንሰራበት መንገድ እናመቻቻለን። በዚህ ኮንፈረንስ በቆይታችን ስለ ወጣቶች የስራ ዕድል ፈጠራ በገጠርም በከተማም ወጣቶች ተስፋ አልባ እንዳይሆኑ፣ ወጣቶች ባላቸው resource ባላቸው ክህሎት ተጠቅመው የስራ ዕድል ፈጠራ ፈጥረንላቸው አካባቢያቸውን ላይ የተጀመሩ የልማት እንቅስቃሴዎች የምናጠናክርበትን መንገድ እናያለን። አሁናዊ ሁኔታ ዓለም አቀፉን፣ አገራዊ ሁኔታ ደግሞ የተፈጠረውን የኑሮ ውድነትን፣ ከኑሮ ውድነት አኳያ መስራት የሚጠበቅብን ነገሮች ምንድን ናቸው ብለን በየአካባቢያችን የምንመክርበት የምንዘክርበት ኮንፈረንስ ይሆናል። በአጠቃላይ በዚህ ኮንፈረንስ ዞናችን ዘላቂ ሰላምና አስተማማኝ እንዲኖረው ከማድረግ አኳያ በየወረዳዎቻችን በየከተማ አስተዳደሮቻችን ያሉት ችግሮች ምንድን ናቸው ብለን የምንመክርበት፣ የጋራ አቋምና አስተሳሰብ የምንይዝበት መንገድ ፈጥረን ዘላቂ ሰላም ሲኖር የአማራ ሕዝብ ጥያቄ ይመለሳል። ዘላቂ ሰላም ሲኖር የመልካም አስተዳደር ችግሮች ይፈታሉ። ዘላቂ ሰላም ሲኖር የያዝናቸው የግብርና፣ የትምህርት፣ የጤና ስራዎቻችን በተፋጠነ መንገድ እንሰራለን። ስለዚህ ይሄ ኮንፈረንስ ሁለንተናዊ በሆነ መንገድ አሁን ያጋጠሙንን ተግዳሮችን ወደ ድል የምንቀይርበት ወሳኝ ኮንፈረንስ ስለሆነ ይህም ኮንፈረንስ በስኬት እንደሚጠናቀቅ ተስፋ አደርጋለሁ።